የመቀሌው ግብግብና ሽኩቻ ሲቀጥል ጌታቸው ረዳ ደብረ ጽዮንን ያራደ ትኩሳት አሰምተዋል። ጌታቸው መንግስቴን ሲያፈርሱ ቆሜ አላይም ብለዋል። እርምጃ እንዲወሰድም ትዕዛዝ ሰጥተዋል። ኢዮቤልዩ በዓሉን በማክበሪያው ለሁለት የተሰነጠቀው ህወሓት ነገር ሁሉ ግራ ሆኖበታል። የጌታቸው አስተዳደር ጥርስ ማውጣቱን ተከትሎም አቅዶት የነበረውን መፈንቅለ ጊዜያዊ አስተዳደር ለጊዜው ገታ ያደረገ መስሏል። መቀሌ ባለፉት 3 አስርተ ዓመታት ያላየችውን የፖለቲካ ጉድና ትኩሳት እያስተናገደች ነው። አሜሪካ እስከ ማሸማገል የገባችበት የህወሓት ቤቱ ትርምስ የመሀል አገሩን ፖለቲካ ቀልብ ሰብስቦታል። የማዕከላዊ መንግስቱም ከህወሓት ቤት ሽኩቻ አንዳች ነገር ለማትረፍና ለመቃረም ሽኩቻውን በአንክሮ እየተከታተለ አንዳንዴም ለፕሮፓጋንዳ ፍጆታው እየዋለው ይገኛል። ፋኖም ብልጽግናም የህወሓትን ሽኩቻ በአንክሮ መከታተላቸውን የቀጠሉ ሲሆን ማን ሰልቅጦ ገኖ ሊወጣ ይችላል የሚለው ትኩረት ሳቢ ሆኗል። የመቀሌው ትኩሳት እንደቀጠለ ነው። ጌታቸው ረዳ መንግስቴን ሊፈነቅሉ ነው ያሏቸውን አካላትም በትላንትናው ዕለት የመጨረሻ እርምጃ ወስዳለሁ ሲሉ ተደምጧል። በዛሬው ዕለት ደግሞ በተንቤን አካባቢ በርካታ ነዋሪዎች ጌታቸው ረዳን ደግፈው አደባባይ መውጣታቸው ተሰምቷል። ሰልፉን ህወሓት ለማደናቀፍ ጥረት ቢያደርግም ሳይሳካለት እንደቀረ ነው መረጃዎች እያመላከቱ ያሉት። ጌታቸው ረዳ ግን መንግስታቸውን ሊፈነቅሉ ያሉ አካላትን እረፉ ሲሉ ከማስጠንቀቅ ባለፈ ካልሆነ ወደ ሌላ አይነት ብጥብጥ እንገባለን የሚል ለዛ ያለው አስተያየታቸውንም ሰጥተዋል። አቶ ጌታቸው ትናንት ባወጡት መግለጫቸው በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና ወረዳ ጽሕፈት ቤቶች በላከው ደብዳቤ ማስታወቁ አወዛጋቢ መሆኑን ተከትሎ ነው። ጌቾ ህጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያ ነው የሰጡት። በህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በሰፋበትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበትም ወቅት ነው። አቶ ጌታቸው በትላንትናው መግለጫቸው ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደው በደብረ ጽዮን የሚመራው አንጃ በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ብለውታል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወሰድ ይችላልም ብለዋል። ይህን የመንግስት ውሳኔ የሚያደናቅፍ ማንኛውም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድ መሆኑን በውጭም ሆነ በአገር ውስጥ ያለው ህዝብ ይወቅልኝ ብለዋል ጌቾ። አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ግን ዝምታን የመረጡት። ከዚህ በተጨማሪም ከላይ እስከታች ድረስ ሹምሽር ሂደቶችን አጠናክሬ እቀጥላለሁ ሲሉ በመግለጫቸው ገልጸዋል። ለበርካታ አስርተ ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሓት በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሓት 14ኛ ጉባኤ እንዲሁም ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ ያቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆኗል። በአወዛጋቢው 14ኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ደብረ ጽዮን ከሰሞኑ አስታውቀው ነበር። ደብረ ጽዮን ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ ህወሓትን ስለማይወክሉ ድርጅቱ ወካዮቹን ለማስቀመጥ ይገደዳል ማለታቸው ውጥረቱን አብሶት ነው የከረመው። በተጨማሪም አቶ ጌታቸው የደቡብ ምስራቅና የሰሜን ምዕራብ ዞኖችን አስተዳዳሪዎች በማንሳት አዳዲስ ሹመት መስጠታቸውን ተከትሎ በደብረ ጽዮን በሚመራው ህወሓት ተቃውሞችን እያሰማ ይገኛል። በቅርቡ የህወሓት ጽሕፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ከሰሞኑ ለሁሉም የዞንና ወረዳ ጽሕፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው በማለት ተቀባይነት የለውም ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንቱ ጌታቸው በደብረ ጽዮን የሚመራውን ህወሓት አፈንጋጭ ቡድን ሲሉ የጠሩ ሲሆን የጊዜያዊ አስተዳደሩን ስልጣን የመንጠቅ ስራ እንደሆነ ከሰሞኑ በትግራይ ቴሌቪዥን ባደረጉት ቆይታ ገልጸዋል። ከዚህ ጋር በተያያዘ በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋም በህወሓትና በትግራይ ወቅታዊ ጉዳዮች ላይ ከትግራይ ጊዜያዊ አስተዳደር ባለስልጣናት እንደዚሁም ከህወሓት አመራሮች ጋር መክረዋል። ለ3 ቀናት የስራ ጉብኝት ወደ ትግራይ መቀሌ ያመሩት አምባሳደሩ የፖለቲካ ልዩነቶች በሰላማዊ መንገድ የሚፈቱበትን ሁኔታ ከጊዜያዊ አስተዳደሩ እንዲሁም ከህወሓት አመራሮች ጋር መክሬያለሁ ብለዋል። በተጨማሪም ለ2 ዓመታት የዘለቀውን ደም አፋሳሽ ጦርነት የቋጨውን የፕሪቶሪያውን ስምምነት ውጤታማ አፈጻጸም፣ ተፈናቃዮች ወደ ቀያቸው መመለስና እንዲሁም በክልሉ ዘላቂ ሰላም የሚመጣበትን መንገድ ላይ ውይይት እንደሚደረግ ጠቁመዋል። በአመራሮቹና በአባላቱ መካከል ክፍፍል በተፈጠረው የህወሓት ፖለቲካዊ ክፍፍል ወደ ጸጥታ ስጋቶች እንዳይቀየር እየተሰራ ስለመሆኑም ጀነራል ታደሰ ወረደ ከሰሞኑ ገልጸዋል። የጸጥታ ኃይሉ ገለልተኛ እንዲሆንና ፖለቲካዊ ልዩነቶች በውይይት እንዲቋጩ ጀነራሉ መልእክት አስተላልፈዋል። ልዩነቶችን በኃይል አማራጭ ለመፍታት መሞከር ቀይ መስመር ናቸው የተባሉትን መተላለፍ እንደሆነም ነው አጽንኦት የሰጡት።
በኢትዮጵያ መሰረታዊ የአገረ መንግስትና ጫና ያለው ባለክንድ የፖለቲካ ርዕዮት ይዘው የመጡት አብዮታዊ ለውጦች ግብታዊ የሚል ገላጭ የቀደማቸው አፍላነት እያገለበለባቸው ከአርሶ አደር እስከ ዩኒቨርሲቲ ተማሪና እስከ ምሁር ያነቃነቁ እየፈሉ ቢገነፍሉም የኋላ ኋላ ግን መስከናቸው አልቀረም። ይህ አብዮት የኔ ስለሆነ በእኔ መርህ ብቻ ተጓዙ ከሚል መዘውራቸው በቀር በህዝቡ ውስጥ ግን ጠልቀው እየሰረጹ እንደነበሩ አይዘነጋም። ይህ ሂደት ህወሓት በጠነሰሰውና በ17 ዓመታት የጦር መሳሪያ ከፊት የርዕዮተ ዓለም ክርክር ከኋላ ባጀቡት የግንባርና የአጋሮች ስብስብ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ዘመነ መንግስት በታየው የአገዛዝ ስርዓት መቀየሩም ይታወቃል። በእርግጥ በካፒታሊዝም ያመነ ነውና እርምጃ ይወሰድበት የሚል ይፋዊ የሂስህን ዋጥ ትግል አብዮታዊ ግንባሩን ከርቷልና በሉን በለው አረማመድ ጎልቶ ባይወጣም አብዮታዊ ዲሞክራሲ አገሪቱን በፈርጣማ ክንዱ ከፖለቲካ እስከ ኢኮኖሚ ቀጥቅጦ መግዛቱ ብዙም አከራካሪ የሚባል ጉዳይ አይደለም። ኢህአዴግ ፈጣሪው ህወሓት ባልጠበቀው መንገድ ከውስጥ ሲገለባበት ግን ምናልባትም ባለፈው አንድ ምዕተ ዓመት በሚሆን ጊዜ ውስጥ በኢትዮጵያ ያልታየ የምመራበት የለየሁትና የመረጥኩት ርዕዮተ ዓለም የለኝም፣ የጠቀመኝን እወስዳለሁ የሚለው የብልጽግና አገዛዝ ተጀመረ። በወጣቶች ንቅናቄና የተቃውሞ እሳት ተደግፎ አባት ፓርቲውን ግልብጥብጡን ያወጣው የብልጽግናው መንግስት ወደ መንበር ከመምጣቱና ህወሓት ከመገፋቱ ጀምሮ የመጣው በተለይም የሰሜናዊውን ግጭት በትግራይ የለኮሰው ፖለቲካ ግን ህወሓት እንደ ፓርቲ የሚሆን እንደ አንጋሽ ከቆየበት የኢህአዴግ የፖለቲካ ስርዓት ያፈነገጠ ትኩስ ድንች እጄ ላይ ወደቀ ልጥለው አልፈልግም እስኪቀዘቅዝ ላገላብጦ የሚመስል ነግቶ እስኪመሽ ድረስ የሚነሳበትና የሚደርስበት ዑደት ተገማች ያልሆነ አካሄድን መፍጠሩ ነው የሚነገረው። ህወሓት በዚህ ሂደት ከፍተኛ ኃላፊዎቹን ከትግራይ ክልል ዋና ከተማ መቀሌ ሆነው ከፌዴራል መንግስት ጋር የገቡበት ወደ 2 ዓመታት የዘለቀና የሰሜኑን ጦርነት ያዋለደው የፖለቲካ ሰጣ ገባ ሚዛኑ በዚሁ ተለዋዋጭ ምልልስ የሚዘወር ሆኖም ቆይቷል። ጦርነቱ በቆየበት 2 ዓመታት ውስጥ ህወሓት ከፌዴራል መንግስት ጋር ካደረገው ውጊያዎች መሳ ለመሳም ይህ የቃላት አንቺ ትብስ አንተ ትብስ አውቅሃለሁ አውቅሃለሁ ያመዘነበት እንደነበርም የአደባባይ ሀቅ ነው። በሁለቱም ወገን የተሰለፉ የእርስ በርስ ጦርነቱ የታች እርከን መደበኛ መሳሪያ ያነገቡ ተዋጊዎችም ሆነ ዘመን ያዋለደው የቴክኖሎጂ የማህበራዊ ትስስር ገጽ የቃላትና የፕሮፓጋንዳ ጦረኞች ባልጠበቁት መንገድ አገሪቱን ሊያፈርስ ሲሆን የተባለለትን ጦርነት እንዲያበቃ ያስቻሉ ስምምነት በፕሪቶሪያ እንዲፈረም ሆኗል። የፕሪቶሪያ ስምምነት የሚያጠነጥንባቸው ግጭት ማስቆም፣ ትጥቅ ማስፈታት፣ የሰብአዊ እርዳታ አቅርቦት እንዲሁም በዋናነት በክልሉ ህገ መንግስታዊ ስርዓትን መመለስ የተመለከቱ አንቀጾችን መያዙ ይታወቃል። ህወሓትን ለሁለት ወደ መሰንጠቅ እየሄደ መሆኑን የሚያመላክቱ ፍንጮች እያቆጠቆጡ የመለያየት ቀንበጦች ብቅ ብቅ ማለት የጀመሩት የፕሪቶሪያው ስምምነት ተፈርሞ የትግራይ ጊዜያዊ አስተዳደር እንዲቋቋም በተወሰነ ጊዜ ነበር። የሊቀመንበሩን ከስልጣን መገፋት ያልወደዱ ደጋፊዎቻቸውም በአንድ በኩል የፓርቲው ልማዳዊ አሰራር ሊከበርና መንበራቸውን ሊረከቡ ይገባል የሚል ሙግት ሲያነሱ፣ በሌላ በኩል የአስተዳዳሪነቱ ሚና የጨበጡት አቶ ጌታቸው ስልጣኑን የሚያስገኝላቸውን የድምጽ ድጋፍ ከፓርቲው አለማግኘታቸውን ጠቅላይ ሚኒስትር አብይና ፓርቲያቸው ብልጽግና በሰጧቸው እርካብ የተቆናጠጡበት መንበር መሆኑን የሚጠቅሱ ተከራካሪዎችም ጥቂት አልነበሩም። አንድ ዓመት ከ6 ወራት ሊሞሉት ጥቂት ቀናት የሚቀሩት ጊዜያዊ አስተዳደር የስልጣን ዋና ማን መሆን አለበት ክርክር የህወሓት ፖለቲካዊ ባህሪ ባልሆነ መንገድ አምልጠው ወጡ በሚባሉ ለህዝብ ጆሮ ሹክ በሚባሉ መረጃዎች በኩል እየተነገረ በድርጅቱና በአስተዳደሩ መሪዎች ተከታዮቻቸው መካከል ያለው ልዩነት ውስጥ ውስጡን ሲርመሰመስ ቆይቶ ባለፉት 2 ወራት ግን ህወሓት ውስጡን ለአደባባይ ያሰጣበትን ሁኔታ ፈጥሯል። ተንታኞችም በህወሓት መሰንጠቅ የፌዴራል መንግስት ጣልቃ የመግባት ፍላጎት ካለው በሚኒስቴሮች ምክር ቤት የጸደቀውን የጊዜያዊ አስተዳደሩን ማቋቋሚያ ደንብ ሊጠቀምበት ይችላል የሚል ሀሳብን እየሰነዘሩ ነው። የማቋቋሚያ ደንቡ አንቀጽ 4 ስለ ጊዜያዊ አስተዳደሩ ዋና ስራ አስፈጻሚ በተመለከተ የሰፈረው ድንጋጌ ጊዜያዊ አስተዳደሩ በዋና ስራ አስፈጻሚ እንደሚመራ፣ ዋና ስራ አስፈጻሚውን በጠቅላይ ሚኒስቴሩ እንደሚሾም፣ ተጠሪነቱም ለጠቅላይ ሚኒስቴሩና ለሚኒስቴሮች ምክር ቤት እንደሆነ ያትታል። ይህም ደብረጽዮን ድርጅታዊ ጉባኤያቸውን ከተጠናቀቀ በኋላ ውይይቶች እንደሚደረጉ በገለጹበትና ነገር ግን ዋነኛ ስልጣኑ በድርጅታቸው ስር እንደሚገኝ ያሳወቁበት መግለጫቸው በፕሪቶሪያ ስምምነት መሰረት ህወሓት የራሱ ሰዎች ያልሆኑን አንስቶ የራሱን ሰዎች መመደብ ይችላል፣ ኃላፊነቱ የኛ ነው፣ የኛ ስለሆነ ደግሞ ጊዜያዊ አስተዳደሩ ልንቀይር እንችላለን ሲሉ የጠቀሱትን የስልጣን ሹምሽር እልቅና ላይ ያላቸውን መሬት ላይ ያለ የአስፈጻሚነት ሚናን ጥያቄ ውስጥ ከቶታል። የደብረ ጽዮን ህወሓት የሚያነሳቸውን የስልጣን ጥያቄዎች መፈጸም የሚያስችል ምንም አይነት ክልላዊ የህግ ማዕቀፍ የፌዴራሉን ደንብ ድንጋጌዎች ከተጣረሰ ተፈጻሚነት እንደማይኖረው በሚገልጸው የደንቡ አንቀጽ 7 ላይ የሰፈረው ከደንቡ ጋር የሚቃረን የፌዴራልም ሆነ የክልል ደንብ መመሪያ ወይም ልማዳዊ አሰራር በደንቡ በተመለከቱ ጉዳዮች ላይ ተፈጻሚነት እንደማይኖረው በግልጽም ያስረዳል። የክልሉ ነዋሪዎች በጥቅሉ የአገሪቱን ዜጎችና ስጋት የገባቸውን የዓለም አቀፍ ተዋናይን ትኩረት የሳበው የህወሓት መሰንጠቅ ምናልባትም የፌዴራል መንግስት በክፍፍሉ መሃል ከማንኛውም የድርጅቱ ቡድን ጋር ለመቀጠል መወሰን የሚያስችለውን ክፍተት የሚያስገኝለት ሊሆን መቻሉ እየተነገረ ነው። ከዚህ በተጨማሪም የትግራይ ፖለቲካ ከምንጊዜውም በላይ ተገማች ባልሆነ ዑደት ውስጥ እያጠነጠነ መሆኑን ማሳያ ሊሆን መቻሉ ነው በስፋት እየተነገረ ያለው።